Manual መኪና በምናሽከረክርበት ወቅት ማድረግ የሌለብን ስድስት ነገሮች ምን ምን ናቸው በሚል ርዕስ ዛሬም ጠቃሚ የሆነ ቪዲዮን ይዘንላችሁ መጥተናል። ይህ ቃልአብ ቲዩብ ነው። ስለ መኪና ግንዛቤን ለመፍጠር የሚሰራ ቻናል ነው። ውድ የዚህ ቻናል ቤተሰቦች፣ ለብዙ ሰዎች ይህ ቪዲዮ ይደርስ ዘንድ like በማድረግ ቪዲዮን ጀምሩት። ቤተሰብ ያልሆናችሁ ደግሞ እንደዚህ ጠቃሚ ጠቃሚ የሆኑ ቪዲዮዎችን ለማግኘት subscribe ማድረጋችሁን አትርሱ። የመጀመሪያውና ዋነኛው መኪናችንን በምናሽከረክርበት ወቅት manual መኪና ላይ ማድረግ የሌለብን ነገር እየነዳን የፍሪሲዮን ፔዳሉ ላይ እግራችንን ማድረግ ነው። በመጀመሪያ የፍሪሲዮን ፔዳላችን የራሱ የሆነ ስራ አለው። እግራችንን ለማስቀመጥ አይደለም የተሰራው ማለት ነው። እግራችንን ፍሪሲዮኑ ላይ ትተን በምንነዳበት ወቅት በጣም ከባድ ስህተት ሲሆን፣ ፍሪሲዮኑ ላይ እግራችንን በምናደርግበት ወቅት ደግሞ ኪቱን ወደ ታች እንዲል እናደርገዋለን በትንሹም ቢሆን። ያ ደግሞ ሪስፒንታውን እንዲገፋውና ሪስፒንታው ደግሞ ፕላቶ ላይ በመደገፍ ሸራው ጋር እንዲታከክ ያደርገዋል። ያም የፍሪሲዮን ሸራችንን በቶሎ እንዲያልቅ ወይም ደግሞ እንዲበላ ያደርጋል ማለት ነው። እንደሚታወቀው የፍሪሲዮን ሸራና ፕላቶ ዋጋ ቀላል የሚባል አይደለም። ስራውም ቀላል ባለመሆኑ ለባለሙያውም ብዙ ብርን ያለ አግባብ እንድናወጣ ያደርጋል ማለት ነው። ስለዚህ መኪናችንን በምናሽከረክርበት ወቅት እግራችንን በፍጹም ፍሪሲዮኑ ላይ አስደግፈን መንዳት የለብንም ማለት ነው። ሁለተኛው ደግሞ እጃችንን ማርሹ ላይ መተው ነው ወይም ደግሞ አስደግፈን መንዳት ነው። እጃችንን ማርሹ ላይ አስደግፈን በምንነዳበት ወቅት የማርሽ ዘንጉን ወደ ታችና ወደ ጎን መግፋታችን አይቀርም። በዚህም ወቅት ለእኛ ሳይታወቀን የምንፈጥረው load አለ፣ ካምቢው ውስጥ ያለውን የማርሽ ነሐሶች እንዲበሉ ያደርጋል። ያም በቆይታ ትልቅ ችግርን ማርሻችን ላይ ያመጣል ማለት ነው። ሌላው ሳናስበው ማርሹን ልንነቅለው እንችላለን። በዛም ወቅት በጥርሶች መሃል ትልቅ ፍጭትን እንዲፈጠርና damage እንዲከሰት ምክንያት ይሆናል። ስለዚህ ልክ እግራችንን ፍሪሲዮን ላይ ማድረግ እንደሌለብን እጃችንንም ማርሹ ላይ ወይም ደግሞ የማርሽ ዘንጉ ላይ ትተን ባንነዳ ይመከራል ማለት ነው። ሶስተኛው ደግሞ ማርሽ አቀያየር ነው። ይህ ብዙም ማብራራት አይጠበቅብኝም። የማርሽ አጠቃቀም ብዙ ሰዎች የምናውቅ ይመስለኛል። Manual መኪና የምናሽከረክር ከሆነ ያው manual መኪና እንደ አውቶማቲክ ለማሽከርከር ቀላልም ስላልሆነ ማለት ነው። የማርሽ ቅደም ተከተሎችን መጠበቅ ተገቢ ነው። ያው እንደሚታወቀው ከአንድ ቀጥታ ሶስት ወይም ደግሞ አራተኛ ማርሽ የምናስገባ ከሆነ ያው ትልቅ damage ነው፣ ኃይለኛ damage ነው የምንፈጥረው ካምቢያችን ላይ ማለት ነው። ስለዚህ እሱን መጠንቀቅ ነው። ይሄንን ሀሳብ ያነሳሁበት ደግሞ ሌላ ዋነኛው ምክንያት ገና መኪናው ሳይቆም ወደፊት እየሄድን የኋላ ማርሽ አስገብቶ እዛው ላይ መንዳት። ሌላው ደግሞ ወደኋላ ደግሞ በተቃራኒው በዛ ተቃራኒ ወደኋላ እየሄድን መኪናው ሳይቆም እንደገና የፊት ማርሽ አንደኛ ማርሽ አድርገን የምንሄድ ከሆነ ይሄም ካምቢዮ ላይ ትልቅ ችግር ያመጣል ማለት ነው። እና ማርሽ አቀያየራችንና አጠቃቀማችን ላይ ጥንቃቄ ማድረግ ተገቢ ነው ማለት ነው። ሌላው ደግሞ crowded መንገድ ላይ በማርሽ balance እያደረጉ ለረጅም ደቂቃ መቆም ማለት ነው። ይህንን ስህተት ብዙ ጊዜ የሚፈጥሩት ይሄ teenager ላይ ያሉ ወጣቶች ወይም ደግሞ እይታን የሚፈልጉ ሰዎች ምናምን፣ ይሄ እንዴት ነው act ማሳየት የሚፈልጉ ሰዎች አሉ። ያ ብቃት እንደሆነ ሊሰማቸው ወይም ደግሞ ይሄ ጉብዝና መስሎ ሊታያቸው ይችላል። ይሄ balance እየሰራ ጠብቀህ ነገር ልክ መንገዱ ሲለቀቅ መሄድ አይነት ነገር፣ ግን ልክ ያንን balance እየደጋገማችሁ ስትሰሩት የፍሪሲዮኑን ሸራና ፕላቶ ላይ ትልቅ ጫና እየፈጠራችሁ ነው ያላችሁት። እና በቃ ይሄ ምንም እኮ እንትን የሚያስፈልገው ነገር አይደለም። በቃ ቆማችሁ ማርሻችሁን ዜሮ አድርጎ ፍሬን ይዘህ ወይም ደግሞ እጅ ፍሬንን አድርገህ ጠብቀህ ልክ መንገዱ ሲከፈት መንዳት ነው እንጂ ይሄ አስሬ እንደዚህ በ balance እንደዚህ የሆነ ሰዓት ላይ ወደፊት ወደኋላ ነዳጅ በሃይል እየሰጠ ምናምን ጠጋ ጠጋ እያልክ ምናምን ያ የመኪናችን ፍሪሲዮንን ሸራና የፕላቶ ላይ ትልቅ ችግር የሚያመጣ ነገር ነው። ሌላው ይህንን መጠንቀቅ ያስፈልጋል። ሌላውና manual መኪና በምናሽከረክርበት ወቅት ማድረግ የሌለብን በአምስተኛ ደረጃ ላይ ያስቀመጥኩላችሁና ብዙ ሰዎች የሚሳሳቱትን ስህተት ነው የምነግራችሁ። ቁልቁለት መንገድ ላይ ነዳጅ ለመቆጠብ ብለን neutral ላይ ወይም ደግሞ ዜሮ ላይ አድርገን መንዳት። ሌላው ብዙ ሰዎች የሚያደርጉት ነገር ነው። መኪናችን እንዳይፈጠን ወይም ደግሞ speed ኡ እንዳይቀንስ የሚይዘው ነገር የለም። በጣም ይፈጥናል ቁልቁለት ላይ ስለሆነ ማለት ነው። ድንገተኛ ነገር ፍሬን እንድንይዝ የሚያስገድድ ነገር ቢፈጠር ፍሬኑን ለመያዝ አዳጋች ነው የሚሆነው። ማለቴ ፍሬን ስንይዝ ጭልጥ ነው የሚለው ወይም ደግሞ ባሰብነው ሰዓት ወይም ደግሞ በፈለግነው ወቅት ላይቆምልን ይችላል። ማርሽ ላይ ሲሆን ግን ማርሹም ስለሚያስረው የመኪናውን ፍጥነት ለመቆጣጠር በጣም ቀላል ነው የሚሆነው ማለት ነው። እና ይሄ ለአደጋ ሊዳርገን ስለሚችል እሱን መጠንቀቅ ያስፈልጋል። ሌላውና የመጨረሻው ደግሞ manual መኪናን በምናሽከረክርበት ወቅት ማድረግ የሌለብን ነገር ካምቢዮ ዘይቱን check አለማድረግና በአግባቡ በወቅቱ አለመቀየር። ብዙዎቻችን የሞተር ዘይት ብቻ ነው የምንቀይረው ወይም ደግሞ የምንከታተለው። ያ ደግሞ ተገቢ አይደለም። ካምቢዮ ውስጥ በጣም ብዙ ጥርሶች ስላሉ የዘይት አለመኖር ወይም ደግሞ መጉደል ጥርስ ውስጥ በጣም ብዙ damage ወይም ደግሞ ይሄ መፋተግ ሊያመጣና የካምቢዮ ጥርሳችን ላይ ብልሽት ሊያስከትል ይችላል። ያም ደግሞ ካምቢዮ ውስጥ ያሉ ጥርሶች ከ cost ም አንፃር በጣም ውድ ስለሆኑ ለብዙ ወጪ ሊዳርገን ይችላል። ሌላው ደግሞ የ manual መኪና ላይ ማድረግ የሌለብን ነገር ወይም ደግሞ መሳሳት የሌለብን ነገር የካምቢዮ service ኡን አለመጠበቅ ማለት ነው። ያንን ብንጠብቅለት በጣም ተገቢ ነው። የዛሬው ቪዲዮ ይሄንን ይመስል ነበር። እንደተማራችሁበት ተስፋ አደርጋለሁ። እነዚህን ነገሮች በማድረግ የካምቢዮአችንን እድሜ ማስቀጠል እንችላለን ማለት ነው። ስለ ቆይታችሁ እናመሰግናለን። Subscribe፣ like፣ share ማድረጋችሁን እንዳትረሱ። ቻው።